እስቲ ይህን ቪዲዮ ተመልከቱትና ዛሬ ደግሞ ደብዳቢ ያደርገናል። በቃ አንድ ወንጀለኛ አንድ ተብሎ ሲገኝ የኛ ማህበረሰብ እኔ እኮ መደብደብ፣ ሰውን በቃ ማሰቃየት በጣም በቃ ዋና ስራችን ከሆነ በቃ እስቲ ተመልከቱት አሁን ይህንን ቪዲዮ። ይህ ሰውዬ ሲሰርቁ ተገኝተው ነው። እኔ በጣም የሚገርመኝ እንደዚህ ትልቅ ሰውን ሌባም ናቸው ተብሎ ቢገመት፣ በነገራችን ላይ በህግ ሌባ መሆኑ አንድ ሰው የሚታወቀው ህግ እስከፈረደበት ድረስ ነው። እስከዛ ድረስ ተጠርጣሪ ነው። በቃ እንዲህ መደብደብ አንችልም። ይሄ ነገራችን ነው እኮ በቃ የደቦ የደቦ ፍርድ የምንሰጥበት ነገር ነው። በጣም የሚያሳዝነኝ እና እኒህን ሰውዬ አንደኛ ትልቅ ሰው ናቸው። እንደው ሌላው ደግሞ ትልቅነታቸው ብቻ ሳይሆን በቃ አሁን እኮ ተሰብስበው ሊደበድቧቸውና ስንት ነገር ሊያደርጓቸው ይችላሉ። እና ይሄ የራስን ፍርድ መስጠት በቃ ለህግ ማቅረብ ነው፣ አለቀ። ሰውየው አጥፍተዋል፣ ሌባ ናቸው ከተባለ ሌባማ ተጠርጣሪ ነው። እንደሰለጠነ ሰው እናውራ ከተባለ እንዲህ መደብደብ ትልቅ ሰውን አሳፋሪ ነው በጣም። ታዲያ እኔ አንዳንዴ መንግስት ገደለን ጨቆነን የምንለው ከኛ በላይ ጨካኝ አለ እንዴ? አሁን ይህን ልጅ ለምንድን ነው የምትመታቸው እኒህን ሰውዬ ብለህ ብትጠይቀውና ብታስቆመው መብቴ ነው ይላል። ምንድን ነው፣ ማን ነው መብት የሰጠህ እንዲህ እንድትማታ? በቃ ሰውየው ጥፋተኛ ናቸው ተጠርጣሪ ከሆኑ ለህግ ማቅረብ ነው በቃ ህግ የሚገባው። ለዛ እኮ ነው በህግ ተስማምተን ነው እንጂ ለጉልበት ለጉልበት አንተ እሳቸውን ስትመታቸው ከአንተ የተሻለ ጉልበት ያለው ደግሞ አንተን ይመታል። ይህን ነገር ለማስቆም መሰለኝ ህግ መንግስት ምናምን ያቋቋም ነው። አዲዮስ። አሁን ደግሞ የዮሃ ሚዲያ የእነዚህን ሰዎች ታሪክ እንግዲህ እያሳየን ነው። Prison Break የሆነ ታሪክ ነው፣ አያልቅም። እነሱ ዲኤንኤ ያስመረመሩ፣ ከዛ በኋላ እሷ ቤት ሄደች፣ ምን ተሰማሽ፣ ምን ምናምን፣ በቃ ብቻ በጣም የሚገርም episode ነው እየተሰራ ያለው። እኔ የሚገርመኝ ታሪኩ ሳይሆን የዮሃ ሚዲያ በጣም የፈጠራ ችሎታቸውን በጣም አድንቄላቸዋለሁ። ምክንያቱም ይሄ ታሪክ በዚህ አካሄድ ከሆነ ገና አያልቅም። አሁን እንደውም ልጆቹን እሷ አልወለደችም እየተባለ ነው ይባላል። ከዛ ደግሞ ዮናስ ደግሞ እዛ ቤተሰቡ ጋር ሲሄድ የሚሰማውን ስሜት ገና ሄዶ ይጠይቃቸዋል። ከዛ ደግሞ ልጆቹ እንዴት የማን እንደሆን፣ ኧረ ይሄ episode ገና ገና ምን አይታችሁ አያልቅም። ግን እዮሃ ሚዲያ በእውነት ለገንዘብ ብላችሁ ለዩቲዩብ ገንዘብ ብለን እንደዚህ ሰውን ማሰቃየት ጥሩ ነው? እኛ እኮ ተሰቃየን በእነዚህ ሰዎች ጉዳይ እና ትንሽ በቃ ጨዋታውን ቀይሩት እስቲ ደግሞ።
ባለታሪኮቹ ላይ ብቻም ሳይሆን ተመልካችም ላይ የፈጠረው ነገር ነበረ፣ ብዙ ተመልካቾች ላይ ማለት ነው። ታችን ያው ለማወቅም ብለን የወለደችበት ሆስፒታል ትላንትና እንደውም እዛ ነበርኩኝ። ሄጄ ጥያቄ አቅርቤ ያለሁኝ፣ ያው የልደት ካርዳቸውን በማሳየት ጥያቄ አቅርቤ ያለው ምላሽ እየጠበቅኩ ነው እንጂ አናግሬ ያለሁ ምላሽ እየጠበቅኩ ነው። በእለቱ አሉ ወይ የተወለዱ ልጆች? ያው ልጆች ብዙ ልጆች ይወለዳሉ፣ መንታዎች አሉ ወይ? ከዛ ደግሞ ከመንታ ማለት ሴቶች ደግሞ because እናንተ ታሪክ ላይ
እንግዲህ እንደምሰማችሁት ቀጣዩ episode አሁን ደግሞ ሆስፒታል ይሄዳል። ከዛ ሆስፒታል ከሄደ በኋላ እዚህ ልጆች ተወልደዋል አልተወለዱም፣ ተመዝግበዋል አልተመዘገቡም፣ እኛ በቃ በጉጉት እሱን ስንከታተል ምናምን እንከርምና ይሄንን ደግሞ ከተጣራ በኋላ ደግሞ ቪዲዮ ይለቀቃል። ልጆቹ የእሱ አይደሉም ወይም የእሷ ነው የሚለውን ደግሞ ይነግሩናል። እና የሚገርም Prison Break የሆነ እንትን ነው። እኔ የዮሃ ሚዲያዎችን በጣም በጣም አድንቄያቸዋለሁ። በዚህ level ተቀጣጣይ የሆነ ታሪክ በመስራት ማህበረሰቡን እንዲህ የዩቲዩብ ቁንጮ ብያቸዋለሁ። አሁን እንደውም የሚቀጥለው episode ቢሆን ደስ የሚለኝ አሁን እሷ ትሄድና ሆስፒታል ምናምን ልጆቹ check ሲደረግ እነዚህ መንታ የተባሉ ልጆች የእሷ አይደሉም በስተት ተቀይረው ነው የሚል እዮሃ ሚዲያ በቃ በሚገርም ይዞት ይመጣል። ከዛ ልጆቹ የእሷ አይደለም ከተባሉ በኋላ የእሷ ልጆች ታዲያ እነማን ናቸው ይባላል። ደግሞ እነሱን እንፈልጋለን፣ አብረን ፈልገን ደግሞ ለማግኘት አንድ ሁለት episode እንሰራለን። ሶስት episode፣ አንድ አራት ደረስን። ከዛ ልጆቹን ደግሞ ካገኘ ማን የሰረቃቸው ምናምን ነገር ወይ ደግሞ አንድ ደግሞ ሰው የእነዚህ ልጆች አባት እኔ ነኝ ብሎ ይመጣና በሱ ደግሞ እንደገና እንጫጫል። እኔ ነኝ፣ ማን ነው ዮናስ አባት አይደለም ምናምን ይላል። ዮናስ ደግሞ እንደውም እኔ ልጆቹ የኔ ናቸው፣ መጀመሪያ ከኔ ነው የወለደችው፣ ልጆቹ ተሰርቀው ነው ይላል። ይሄ ነገር እስከ ዝንተ ዓለም ድረስ መቀጠላችን ነው እና እዩዋ ሚዲያ በቃ አንዳንዱን ነገር ጨርሱት በቃ ራሳችሁና ገና አሁን ቡና ሲጠጣ ምናምን እኛ እኮ ተሰቃየን እንዴ! የት እንሂድ? ሌላ ጉዳይ እዩዋ ሚዲያ እንዴ ሌላ ነገር አምጡ በቃ። ገና አሁን የልጆቹ አባት እኔ ነኝ የሚል ሰውዬ እኮ አሁን ይመጣል። እና በጣም አረ ለማህበረሰቡ እየታሰበ እንዴ I know የዩቲዩብ ገንዘብ በጣም ቆንጆ ነው፣ ይጣፍጣል፣ በጣም ገንዘቡ አሪፍ ነው። ግን ህዝቡ አልነቃም ብላችሁ የዩቲዩብ ተከታታይ የ social media ው ተከታታይ ገና ንቃተ ህሊናው እዚህ ደረጃ አልደረሰም። ምን አስጨነቀን? As long as we make money, let's fool them አይነት ነገር ከሆነ እንዴ ቢያንስ እኔ ነቅቻለሁ እና ይደብራል፣ ደስ አይልም። እኔ በጣም script ኡን ጽፎ ለእዮሃ ሚዲያ የሚሰጠው ሰው ነው በጣም የማደንቀው። በጣም በእውነት ይሄ እኮ በጣም አሪፍ script ነው የእውነት በጣም እንደዚህ በቃ ይሄ እንዲህ በቀላሉ የሚመጣ አይደለም። እና አሁን ግን የልጁ አባት ሲመጣ ይታየኛል። የሆነ በቃ የልጁ አባት ተገኘ ተብሎ የነዚያ ሁለቱ መንታ አባቶች፣ ከዛ ደግሞ እሱ ለምን ተደበክ ምናምን ተብሎ ከእሱ ጋር ስንንዛዛ ይታየኛል። ግን ይሄ ጋዜጠኛ በዚህ level በእኛ ስትጫወት ግን ተው፣ ደስ አይልም። በቃ ደስ አይልም። ዮናስም ወደ እንግሊዝ ሂድ፣ አንተም በቃ ወደ ሀገር ሂድ፣ እዛ ስራ በቃ ገና ብዙ ቆያለሁ እኮ አለ እኮ፣ ገና እዚህ ገና ብዙ ቆያለሁ። ይኸው ቡና እዚህ ተፈልቶ ራሱ ቡና ቤቷ እዛ ሄዶ ቡና ምናምን ሲጠጣ፣ ከዛ ደግሞ ዮናስ ሲመጣ ዮናስ ደግሞ አረ በለው እዛች ሀገር ላይ ሌላ ጉዳይ የለም። እነ ዮናስ ብቻ ናቸው፣ እነ ኪያና እነ ዮናስ ምናምን እነዚህ እዮሃ ሚዲያ ብቻ ናቸው እንዴ? እንዴ ትንሽ ለቀቅ አድርጉ፣ ለቀቅ ትንሽ ፈታ አድርጉ። እንዲህ አእምሮና ተጣጥሞ ተጣጥሞ ዩቲዩቡን ማስጨነቅ ደስ አይልም እና ትንሽ ፈታ አድርጉን። ግን ለማንኛውም አሁን በዛሬው ዕለት ምን አለ? እኔ ራሴ እኮ ደግሞ መልሼ እኔ ራሴ እኮ እጓጓለሁ። አሁን ደግሞ ምን ተባለ ምናምን እያልኩ እኔ ራሴ setup እንደሆነ ምናምን feel እያደረግኩ የሆነ እየተጫወቱ እንደሆነ ግን እኔ ራሴ እጓጓለሁ። ሰሞኑን ያው በየ social media ው እንግዲህ የምንሰማው ነገር ደግሞ የሚገርም ነው። ፎቶ ተለቋል፣ እንደዚህ ተለቋል ምናምን በዚህ level ተጓጉቶ እንትን ለማለት ራሱ በጣም የሚገርም ነው።
አይታችሁ ማታውቁ ነው የሚመስሉት።
ዶክተር
እንደዛ ሆነ ብላችሁ የምትምሩት ነው የሚመስሉ። አልማራችሁትም እኮ፣ አይን አይኑን አይደል ስትሉት የምትኖሩት። ምን ሆናችሁ ነው? I don't understand this thing ሲጀመር ማለት ነው። ይሄ revenge porn የሚባል ነገር በጣም በጣም የሚደብር ነገር ነው። የመጀመሪያው ወንዶች ልምከራችሁ፣ ለምን እንደሆነ ታውቃላችሁ? You're not exposing her, you are exposing yourself። ሰዎች ምን አይነት ሰዎች እንደሆናችሁ የራሳችሁን ባህሪ ነው የምታሳዩበት። እንደዚህ አይነት ነገር ስለለቀቃችሁ ምንም ጀብደኝነት አይደለም። የመጀመሪያው ነገር። ሁለተኛ ነገር it just makes you guilty. I don't think it just makes you strong ሲጀመር ማለት ነው። ሲቀጥል ወይ ከዛስ በኋላ ነው እኮ፣ ከዛስ ጎሉ ምንድን ነው? It's not like እንትን አያራጋችሁም? የሆነ sabotage እያደረጋችሁ አይመስላችሁም ራሳችሁን? ምንድን ነው ደግሞ የሚጮህ በእናታችሁ? Anyways በአንድ ወቅት የሆነ ሰው አመናችሁ፣ ካመናችሁት ጋር የሆነ ነገር ታደርጋላችሁ። ግን ያ ነገር ያ እምነት ሲጠፋ እናንተ እምነት ማጉደል የለባችሁ። That's it። መናገር ካለባችሁ መናገር የምትፈልጉትን ነገር ትናገራላችሁ ምናምን እንጂ ፎቶ መልቀቅ ምናምን ምናምን በጣም የመጨረሻ immature፣ በጣም ይደብራል። Even if ሴቶቹ አንጀታችሁን ቢያቃጥሏችሁም ብዙ ብዙ ነገሮች ቢኖሩ
አንድ ወንድ ብር ሳይኖረው የሆነ ቦታ ላይ ሳይደርስ ሚስት ማግባት የለበትም።
ነገሩ እንኳንም የኔ እምነት ነው አልክ። ይሄ ያንተ እምነት ነው። የኔ ደግሞ እምነት ልንገርህ፣ አንድ ወንድ ገንዘብም ሳይኖረው የትም ቦታ ሳይደርስ ማግባት ይችላል። ይሄ በእናቶቻችንም በአባቶቻችንም በሁሉም አይተነዋል። አንድ ወንድ ይልቁንስ ማግባት የማይችለው መቼ ነው? ልፍስፍስ ልብ ሲኖረው፣ በራሱ ሳይተማመን ሲቀር፣ ትልቅ ደረጃ ደርሳለሁ፣ ሰርቼ አድጋለሁ፣ የሆነ ቦታ ደርሳለሁ ብሎ የማያምን ወንድ አያግባ። በተረፈ ግን ልባም ወንድ ማግባት አለበት። ጋብቻ ውስጥ ገንዘብ እና የሆነ ቦታ መድረስ process ነው። እሱን ይዘህ አይደለም የምታገባው፣ ሳትይዝም ታገባዋለህ።
ልባም ወንድ ነው የሚያስፈልገው። ልባም።
ፍቅር በባዶ አይደረጅም።
እንዲያውም አንድ ሰው እንደዛ ሲል አይቻለሁ። ሰውየውን መጽሐፍ ጽፏል አሉ፣ እየፈለግኩት ነው።
አይደረጅም።
እንዴ እንዴት
አብረን ባቄላ ቆርጥመን ምንድን ነው እንደውም ቆሎ ቆርጥመን ነው ትዳራችንን ጎጇችንን የመሰረት።
ተይ፣ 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 ኧረ ተይኝ በእናትሽ። ይሄ ፊልም ላይ ይኸውልሽ።
እኔ በጣም ያስቀኛል። አሁን ይሄ ፊልም ላይ ሲል እኛ በእውነቱ ምንም ሳይኖራቸው ተጋብተው ትልቅ ደረጃ የደረሱ ሰዎች እናውቃለን። እንኳን በገንዘብ አይደለም በ academic ም ወይም በሆነ ደረጃ የሆነ ደረጃ ያልደረሱ ሰዎች ግን አብረው ሰርተው ታግለው ህይወትን ያሸነፉ ሰዎች እናውቃለን። ጋብቻ ውስጥ እንደውም በጣም በዋነኝነት የሚያስፈልገው መተሳሰብ። ሰው መተሳሰብ ካለ የትም ቦታ ይደርሳል። እና ደግሞ ወንዱ በጣም የሚያስፈልገው ነገር ራሱን የመቀየር ፍላጎት ብቻ ይኑረው እና ጠንካራ በራሱ የሚተማመን ወንድ ይሁን። በተረፈ ፊልም ነው ያለው። እንደሱ ከሆነ እኛ በጣም ብዙ ፊልም እያየን ያደግነው በእውነተኛው ይሄ አሁን ያለውን ነገር በሙሉ። ስለዚህ አሁን ነው የት እንዳደገ አላውቅም። Anyways ግን አንዳንዴ መድረኩን ስላገኘን ዝም ብለን አናወራ።
እንደዛ የሚሰ የምር ነው። አዎ፣ አሁን ብዙ ኃላፊነት ነው የሚሰማሽ።
ለምን እሺ እንደዛ?
አሁን በጣም ብዙ ጊዜ ሴቶች አንድ ገንዘብ ወዳድ ናቸው፣ ገንዘብ ያለውን ነው የሚያገቡት ይባላል። በዚህ
እዚህ ጋር ራሱ አባባሉን ስሙት። ሴቶች ገንዘብ ወዳድ ናቸው ይባላል እና ይህን አባባል በጣም prove ሊያደርገው ነው የሚፈልገው በራሱ አካሄድ። ግን እንደውም ሴቶች ገንዘብ ወዳጆች ሳይሆኑ በጣም በራሱ የሚተማመንና ራሱን ለመቀየር confidence ያለው ወንድ ነው ሴቶች የሚወዱት። ምክንያቱም ሴቶች በባህሪያቸው future ህን መመልከት ይችላሉ። ሴቶች ነገ ላይ በጣም የምትሰራ ከሆነ፣ ነገ ላይ በጣም የምትጥር ከሆነ የትኛዋም ሴት ከአንተ ጋር መሆን ትፈልጋለች። ሴት ብቻ አይደለም፣ ይሄ የሰው ባህሪ ነው።
በዚህ እንኳንም አደረጉት። እንዲያውም ይህን የሚያደርጉ ሴቶች በጣም ብልሆች ናቸው። ስሜታቸውን ሳይሆን አስልተው ነው የሄዱት። አንዲት ሴት ባል ስታገባ የነገ ውሃ አጣጯን ስትመርጥ መሆን የመቻል አቅሙን ራሱ ትለካለች።
ባሌ መሆን መቻል።
ባሌ አባቴ መሆን ባሌ መሆን አይደለም።
በቃ አሁን እዚህ ጋር አሪፍ ነጥብ ተናግረሃል። አባት የመሆኑን ወይም ባል የመሆኑን አቅሙን ታየዋለች። አሁን ያለበትን ሁኔታ ገንዘብ ላይኖረው ይችላል፣ የሆነ ቦታ ያልደረሰ ሰው ሊሆን ይችላል። ነገር ግን አቅሙን ነው የምታየው። ምን ያህል ይጥራል፣ ህይወቱን ለማሻሻል ምን ያህል extent ይሄዳል፣ ይማራል ወይ፣ ራሱን ይቀይራል ወይ፣ ይሰራል ወይ፣ self control አለ ወይ፣ ብዙ ነገሩን ሴት ልጅ ትገመግማለች። ያንን አይታ ነው ይሄ ሰው ባሌ ሊሆን ይችላል፣ ይህም ባገባ ያዋጣኛል የምትለው። ስለዚህ ሴት ልጅ የምትመለከተው አሁን ያለህን ገንዘብ፣ አሁን ያለህን account ህን ምንህን አይደለም። ከዛ ይልቅ በጣም የምትመለከተው ነገ ላይ ምን አይነት ሰው ሊሆን ይችላል ብላ ገምግማ ነው የምታገባ። ስለዚህ ገንዘብ ምናምን ምናምን ያልከው ከራስ ጋር የሚጋጭ concept ነው ራሱ ያወራኸው። ሌላው ያው እንግዲህ ሴት ልጅ የወደፊት አቅምህን አይታ፣ ባሌ መሆን አባቴ መሆን አቅምህን አይታ ነው የምታገባው ሲባል ያው relationship በወጣትነት ትጀምራለህ ተብሎ ከታሰበ ነው። ያው late ከሆነና እድሜ ያው 40+ ምናምን ምናምን ከሆነ እንግዲህ ከዛ በኋላ ምንህ ይታያል። ያው እንግዲህ ወይ ገንዘብና ምናምን ይዘህ መገኘት አለብህ። Of course maybe አንዳንዴ እንደዛ ይሆናል እና probably እድሜ በጣም ከሄደ of course ሴት ልጅ የምትመለከተው ወደፊት ምን ትሆናለህ አይደለም። Already እኮ በቃ ጨርሰሃል። ስለዚህ ግን ወጣት ሆነ እና በጣም በትምህርት ቤትና በዩኒቨርሲቲ level ሆነ ግን የምትመለከተው ሴት ልጅ future ህን ነው። ሌላ ምንም የምትመለከተው ነው እና ፍቅር ነው በቃ አለቀ። 40+ ምናምን ምናምን ከሆንክ ግን you need to have money፣ ገንዘብ መያዝ አለብን፣ ምን መያዝ አለብን እና maybe እንደዛ ሊሆን ይችላል። ከእንደዚህ angle ም እንየው።